ቤተሰቦቼ፣ እህቶቼ፣ ወንድሞቼ፣ በአረብ ሀገር የምትገኙ መላው ኢትዮጵያውያን በጣም አዝኛለሁ። መጀመሪያ በጣም ታላቅ ይቅርታ ጠይቃለሁ። ያስቀየምኳችሁ ሰዎች፣ ህይወታችሁ የሚያናጋ ነው ተብያለሁ። በጣም ብዙ ተብያለሁ። እጅግ በጣም ደንግጬ አዝኜ አሁንም ግዴታ መምጣት ስላለብኝ ነው እንጂ በጣም በከባድ ሐዘን ላይ ነው ያለሁት። ለተፈጠረው ስህተት በጣም እያዘንኩኝ እኔ ልናገር የፈለግኩትኝን መልእክት በአግባቡ አለማስተላለፍም ይሁን የቃላት ግድፈትም ነበረብኝ ነው። እጅግ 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 በጣም ነው የማዝነው። እንዲህ አይነት ስሜት እኔ ማንም ላይ መፍጠር የምፈልግ አይነት ሰው አይደለሁም። እንደተባልኩትም አይነት ሰው ደግሞ አይደለሁም። እኔን የሚያውቁ ሰዎች ሊናገሩ ይችላሉ። እኔ በራሴ ጉዳይ በጣም ብዙ መከራ ላይ ያለሁኝ ሰው ነኝ። እንኳን ሰዎችን በዚህ አይነት ሁኔታ ላስቀይም፣ በዚህ አይነት ሁኔታ ህይወታቸውን ሊያናጋ የሚችል አይነት ንግግር የምናገርም አይነት ሰብዕና ያለኝ ሰው አይደለሁም። እሱን የሚያውቁኝ ሰዎች ይናገራሉ። በዋናነት ግን አሁንም እንድትረዱኝና በመጀመሪያ ደግሞ በጣም እጅግ እጅግ በጣም ታላቅ ይቅርታን የምጠይቀው በፍጹም ነገሩ ባልጠበቅኩት መንገድ ነው የሄደው። ልልም የፈለግኩት እንደዛ አልነበረም። በጣም አዝናለሁ። አሁንም ደጋግሜ የምጠይቀው ህይወታችሁን የነካ ሰዎች፣ መላ ያለ አረብ ሀገር ላይ የምትኖሩ ኢትዮጵያውያን ታላቅ ይቅርታ እየጠየቅኩኝ ሙሉውን ቪዲዮን ደግሞ አይታችሁ እንድትፈርዱም በዛው ጋብዛችኋለሁ። ከዛ በተረፈ ያለውን ደግሞ በዝርዝር ትንሽ ልረጋጋና live ላይ ብታስገቡኝ ገብቼ የማወራቸው ነገሮች ይኖራሉ። በእርግጥ ይሄ ስራ አይሰራም ወይ ዱባይ ላይ የሚለውን ደግሞ እናንተም የምታውቁም ጉዳዩ ይመለከተኛል የምትሉ፣ እዚህ ጉዳይ ላይ በጣም ብዙ አስተያየት የሰጣችሁ፣ ለእውነት የምትኖሩ፣ በኢትዮጵያዊነታችሁ የምትኮሩ፣ በማንነታችን ማናፍር አይነት ዜጎች በጠቅላላ ተሰብስበን እዚህ ጉዳይ ላይ እንዲያውም መስራት በጣም አለብን ብዬ ስላመንኩኝም ነው። በዚህ መንገድ ይሄዳል ብዬ ግን በፍጹም አልጠበቅኩም እንጂ ጉዳዩ የለም ማለት አይደለም። አሁንም ቢሆን ይቅርታ የምጠይቀው የቃላት ግድፈት ሊሆን ይችላል በአብዛኛው ብያለሁ መሰለኝ። I don't know፣ ድጋሚም ለማየት even አልቻልኩም። በጣም በጣም በትልቅ ድንጋጤ ውስጥ ነው የነበርኩት። ሁል ጊዜ እኔ ደግሞ ትክክለኛውን ስሜቴን የምናገር ሰው ነኝ። የተሰማኝ መጠንቀቅ ሊኖርብኝ ይችል ነበረ። ለዚህም ታላቅ ይቅርታ እየጠየቅኩኝ ከዛ ውጪ የቲክቶክ መሸቀያ ያደረጋችሁኝ እና የፈለጋችሁትን አስተያየት ልትሰጡ የሞከራችሁ ሰዎች ደግሞ በግል የምንነጋገርበት ጉዳይ ሊኖር ይችላል። ከዛ ውጪ የእኔ ማንነት፣ የእኔን ሰብዕና እኔ ብቻ ማወቄ በራሱ በቂ ነው። የተሳሳተ መረጃም ሆነ የፈለጋችሁትን የማለት መብት አለ። ግን ሚዲያው ስለተገኘ ብቻ እንደ ልባችን ማለት እንደሌለብን እኔም even ተምሬበታለሁ እና እያስተዋልን እና የምንናገረውንም እያወቅን ቢሆን ለሁላችንም መልካም ነው እና ለተሻለ ለለውጥ አስተሳሰባችንን ማንነታችንን የምንቀይር ሰዎች እንድንሆን እንዲያውም ይህ ጉዳይ ቢቀጥል ደስ ይለኛል ብንነጋገርበት። የሚመለከታችሁ በጠቅላላ መንግስትም ቢሆን ይህንን ጉዳይ በደንብ ታይቶ ማንነታችን ላይ የምንሰራበት solution ቢፈለግ ብዬ መናገር እወዳለሁኝ። አሁንም ደግሜ እጅግ እጅግ በጣም ይቅርታ ብያለሁ አብዛኞቻችሁን ያስቀየምኳችሁን ኢትዮጵያውያን። ከዛ በተረፈ ያለውን live ላይ እናወራለን። ብዙ መናገር አልችልም። በጣም በከባድ ስሜት ውስጥ ነው ያለሁት። አመሰግናለሁ።